የሰብአዊ ቀውሱ ብቻ ሊወገድ የሚችልበትን መንገድ ማዳመጥ ነው ያለብን።
የምዕራቡ ዓለም በጋራ ተባብሮ ውሃን ማጽዳቱ ችግሩ ለአፍሪካውያንም ሊደርስ ይችላል የሚሉት ዶክተር ቆስጠንጢኖስ ኢትዮጵያ እንደ ሀገር ልትጠነቀቅ ይገባታል ይላሉ።
አሁን ያለው ሁኔታ ምንድን ነው? ምዕራቡ ዓለም በጦር ልግባ ቢል ከሆነ ወደ ኒውክሌር ጦርነት የሚሄድ ሁኔታ እንዳለ ፕሬዚደንት ፑቲን ብዙ ጊዜ አሳስበዋል። እንዲሁ በቃል አውጥቶም ባይናገሩት ለተወሰኑ ጊዜያት እኔ የምወስደው እርምጃ አውሮፓ አይቶት የማያውቅ ነገር ነው እያሉ ነበር። እና ስለዚህ እነዚህ ነገሮች ስንመለከት እኛ እዚህ ውስጥ አስቸጋሪ ጊዜ ስለሚሆን የምዕራቡ ዓለም ጋር ሰላማዊ ሁኔታ ስለሌለ አሁን በቅርብ ኒውክሌር 6600 የሚባል በኮንግረስ ላይ ያቀረቡት ነው ያሉት። ስለዚህ እነዚህ በሙሉ ለጥፋት የማይመለሱ ናቸው። ቪየትናም፣ ካምቦዲያ፣ ላኦስ፣ ሲሪያ፣ ኢራቅ፣ ሊቢያ፣ የመን እነዚህ ሁሉ ስንመለከታቸው ከምዕራቡ ዓለም ጋር ያለው ግንኙነት በሰላም መሄድ እንዳለበት እያወቅን፣ ሁለተኛ ደግሞ ከፍተኛ እርዳታ ስለሚያደርጉልን፣ ሩሲያ ደግሞ ከቻይና ጋር ሆና ከኢትዮጵያ ጋር ያላት ግንኙነት በከፍተኛ ደረጃ ያለ ለሰላም ፍላጎት የጦርነት ማቆሙ ብቻ ላይ ሀሳባችንን መግለጽ ጥሩ ይመስለኛል።
በኋላም ወደር ቀረሽ የማይባል የሩሲያ የመገናኛ ብዙኃን ተቋማት።